ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የፈንቴ ባላደራ የዩቲዩብ ቻናል ተከታታዮች በሙሉ ሰላማችሁ ይብዛ። እንዴት ናችሁ? ወይ ደህና ናችሁ ወይ? የመዳም ቅመሞች እንዴት እንዴት ይዟችኋል ስራ ማለት ነው። የመዳም ስራና ዩቲዩብ እንዴት እያደረጋችሁ ነው? ዛሬ ቤታችን ላስጎብኛችሁ። እውነት ግርም የሚለኝ ነገር ማለት ነው አረቦች በምናቸው እንደሚያስቡ እኔ አንዳንዴ ግራ ነው የሚገባኝ። ቆይ ማታሳያችሁ። ይህ ስልኳን አልወሰደችውም። በነገራችን ላይ ግን ስልኳን ልትወስድ ስትመጣ እንዳታየኝና ጉዴ እንዳይፈላ ማለት ነው። እና ቆይ ቤታችን ላሳያችሁ እንዴት እነሱ ሲመጡ ምግብ ቤቱን እንዴት አድርጎት እንደሚሄዱ። አምላክ ትዕግስቱን ስጠኝ ነው የሚባለው። የእውነት ሁላችንም አረብ ሀገር የምንሰራ ልጆች ትዕግስት ይስጠን እንጂ በጣም አስቸጋሪዎች ናቸው። እንዴት አድርጎት እንደሄዱ እዩት። የእውነት ምግብ ቤቱን እንዳለ አውጥተው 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 ምንም የቀራቸው ሳህን የለም። ላሳያችሁማ በጣም ገርመውኝ ነው። እዩት እንዴት አድርገውት እንደሄዱ። መሳቢያው የለ ምኑ የለ መክሰለው ሁሉ እንዴት ጭቃ በጭቃ አድርገውት እንደሄዱ ማለት ነው። ወይኔ ጉድ ይበላ እና ውዶችዬ ይህን ልላችሁ የፈለግኩት ምንድን ነው፣ አብዛኛውን ጊዜ እኛ አረብ ሀገር የምንሰራ ሰዎች ኢትዮጵያ ላይ ተቀምጠን የምናገኘው ብር ነው የሚመስላቸው። የተቀረ ደግሞ በአንዳንድ ነገር ራሱ ተባበሩን ስንላቸው ራሱ ለምን አይተባበሩንም? የእውነት በተለይ እኛ ዩቲዩበሮችን ምናምን እንደዚህ ሰዓት የሚሞሉም ሆነ ምንም ሆነ አንዳንድ ነገር ተባበሩን ስንላቸው ምንም የሆነ የግድ የለሽነት እንደገና አላስፈላጊ በቃ የተለያየ ማለት የማይመጥንም ብር የሚጠይቁ ሰዎች በርካታዎች ናቸው። እና ይህንን ልቀርጽ የተገደድኩበት ምንድን ነው ማለት ምግብ ቤቱን እንደዚህ አሁን እንደዚህ አድርገውት ሄደዋል። ገና ሊበሉ አላመጡም በነገራችን ላይ ማለት ነው። ሊበሉ ሄደው ነው እንደዚህ አድርገው እንግዲህ እሱ ሳህን ራሱ ገና አልመጣም ማለት ነው። እና እንደዚህ እያደረግን እየሰራን ለምንድን ነው በአንዳንድ ነገር እኛን የማይረዱን? የእውነት እንዲሁም እኛን የሚረዱን ምንድን ነው በቃ ከኢትዮጵያ ውጭ ያሉት እንደዚህ እንደ ኤርትራ፣ እንደ አሜሪካ የተለያዩ ጎረቤት ሀገራት ናቸው እውነት እኛን የሚተባበሩን። ምክንያቱም ሁሉንም ስደትንም ሁሉንም ስለሚያውቁት እነሱ ናቸው የእኛን ክፉነት የማይፈልጉት፣ የእኛን ማግኘት፣ የእኛን የተለያየ ነገር በቃ እኛ በሀገራችን ላይ እንድንኖር እንደዚህ ዩቲዩብ ከፍተን ራሱ super chat የተለያዩ ነገሮችን የሚያግዙን ከውጭ ያሉ ሰዎች ናቸው እንጂ ኢትዮጵያ ያሉ ሰዎች ለምንድን ነው የማይረዱን? ችግራችን ለምን አይረዱንም? የሆነ ነገር ጠይቀናቸው ራሱ በቃ ምንም ግድ የለሽነት አይመልሱም። በቃ የተለያየ ነገር ምክንያት እየፈጠሩ እኛን እንትን አይሉንም። የሆነ እንደዚህ ብር ሜዳ ላይ የምናገኝ በቃ ምንም የተመቸን ነገር ነው የሚያስመስሉት። ስለዚህ ምን ይሆናል ብላችሁ ታስባላችሁ እህቶቼ? እንደዚህ ለሚያረጉ ሰዎችስ ምን ትነግሯቸዋላችሁ ነው የምለው። ምክንያቱም የእውነት በጣም ነው የምናሳዝነው። እኛ ምስኪኖች ነን። እንደዚህ ይህን ያህል ሳህን እያጠብን እንደዚህ እየሰራን ራሱ በቃ ዩቲዩብ ላይ ሰዓት ላይ እሱን ለመሙላት የእውነት እኛ እኮ ግን እኛን እኮ አረብ ሀገር እህቶችን ማንም የሚመጥነንም ሆነ የሚሆነን የለም ማለት ነው። የእውነት ጥናታችን እኔ ብቻ አላውቅም። ከሀገራችን ላይ እያለ በተለይ የገጠር ልጆች ሆነን ከሆነ እንደዚህ ማሽላ ተደፍቶ የተለያዩ እህሎች ተደፍቶ እሱን የማነን ايش تبين؟
دبي يقول تسوي لها برجر وبطاطا.
خلاص انا ما بسوي.
ما تبيقة.
خلاص اسكت انت.
اقول وش اقول يعني؟
قول فانت في شغل.
ما بسوي؟
خلاص اسكت انت، انا قاعد اتكلم.
سوي لها عشان اروح اقول له.
في عشان اقول له بس. እና እንደዛ ነው እላችኋለሁ ማለት ነው ውዶችዬ። ይህንን ይመስላል የአረብ ሀገር ስራችን እንደዚህ ነው። በቃ እኔ ግን ሆዳቸው ግን ለምንድን ነው ግን እንደበሉ እንደጠጡ በቃ ከተነሱ አንስቶ እግዚአብሔር የሆነ ልጅ አለ ከቤታችን ማለት ነው። በጣም ያሳዝነኛል። ለምን እንደሆነ አላውቅም። ጠዋት የሚገርማቸው ነገር ሁለት እንደውም ይበላል፣ ደግሞ ትንሽ ቆይቶ ደግሞ አራት እንደውም ይበላል። በቃ አሁንም አሁንም ነው ምግብ ስሪ፣ ምግብ ስሪ፣ ምግብ ስሪ የሚለኛል። ችግሩ ምንድን ነው? ሽንት ቤት ይሄዳል። ከዛ ሽንት ቤት ይሄድና ደግሞ ተመልሶ ደግሞ ማለት ነው ምግብ ስሪ ይለኛል። የሆነ ደሜ ነው ብልት የሚያደርገኝ ደግሞ እንደ ሙሽራ ፎቅ ነው ምግብ የሚበላው ማለት ነው። እና እንደዛ ነው እላችኋለሁ እህቶቼ። አሁን የመጣሁበት እኮ ብዙን ጊዜ ኢትዮጵያ ያሉን ሰዎችን ባለ ነው የእውነት እኔ የመጣሁበት ምክንያት በጣም በአንዳንድ ነገር ራሱ ተቸግረን ይህን አድርጉልን ስንላቸው ምንም ሊያደርጉልንም ምንም ሊረዱንም አይገባ ማለት አልተረዱንም። ችግራቸው ምን እንደሆነ እኔ ሊገባኝ አልቻለም። የእውነት እና በብዛት እኛን እንትን የሚሉን የሚተባበሩን ከሀገር ውጭ ያሉ ናቸው። እኛ የሚተባበሩን ያው ስደትንም ሁሉንም ድካምንም የአረብ ሀገሩን ኑሮ ሁሉን የተለያየ ነገር ስለሚያዩ እነሱ ናቸው ማለት ነው። እና እህቶች ይህንን ይመስላል ማለት ነው። የቤቱ ቃሉ አይቀራቸውም ሲመጡ በተለይ ሁለት ሴቶች አሉ። በስመ አብ ወልድ መኖሯቸው ግን እኔ ብቻ ነው ግን ሁላችሁም ጋር ናችሁ። ግን እንደዚህ የምግብ ቤትን ሳህን እያወጡ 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 እንደዚህ የሚያደርጉት በስመ አብ ወልድ ሆነ በጣም ነው ግርም የሚለውና ውድ ጓደኞቼ።
يقول إذا بقى عشاء حتى إذا ما بقى سوي اثنين همبرجر.
بس أنا ما يروح فوق ودي.
أنا ودي خلاص سوي، أنا ودي فوق.
بس إذا خلص أكل بعدين ودي. ماما قالت لا تسوي فيها عشاء، فهمت؟
وش؟
ماما قالت إذا في عشاء لا تسوي شيء. يقول معلوم.
من يقول تسوي شيء؟
ماما.
ماما؟
إيه، إذا في عشاء أقول يا خلاص أقول أصلا أول سوي.
أبوي يقول.
خلاص اسكت أنت، كلام مرة واحدة ما تسكت أنا يسمع.
فهمتي؟
أنا فهمت بس أنت ما يسكت. طيب شو أسوي لك؟ إيه؟ مرة واحدة كلام مرة واحدة ما تسكت أنت. حلوة هذه. እና ውድ ጓደኞች ይህንን ይመስላል የአረብ ሀገር ኑሯችን እንደዚህ ሲኦል እየሆንን ነው የምናገኘው። እውነት live ገብቼ ራሱ እንዴት ሊያስወሩኝ ነው? በስመ አብ ወልድ። ግን እንደኔ ናችሁ ሁላችሁም። ለነገሩ እግዚአብሔር ራሱ ይመረቃቸዋል። እባካችሁም ሁሉም አይደለም። አንዲት እህቴ ምን አለች መሰላችሁ? እኔ ችግር የለውም ሰዎች YouTube እንደከፈትኩ ያውቃሉ፣ ዋይፋይ መኝታ ቤቴ ነው አለች። ደግሞ አንዷ ሁለት እህታችን እህቶች ደግሞ ምን አሉ መሰሏችሁ? ወይኔ ምግብ የለም ምግብ የሚበላ የለም። እና በየቤቱ የተለያየ የተለያየ ነው የምንሰማውና እግዚአብሔር የእውነት ብቻ ነው ያላቅም። ምንም ሆነ ምንም ስደት በቃ ይበለንና ሀገራችን ሰላም ያድርግልን። ኢትዮጵያ ላይ የምንሰማው ነገር በእጅጉ ያሳዝናልና ፈጣሪ የሀገራችን ኢትዮጵያን ሰላም አድርጎልን እኛም በሰላም ለሀገራችን ያብቃን። ውድ እህቶቼ በነገራችን ላይ ግን ምግብ ቤቴን ቀረጽሽ እንዳትለኝና ጉዴ ነው ማለት ነው እንዳይታይብኝ። ታምሌታ ለብሳለሁ ለነገሩ። እና ይህንን ይመስላል ውድ ጓደኞች፣ የአረብ ሀገር ኑሯችን እንደዚህ ነው። እንደዚህ እየሆንን ነው ብር የምናገኘው ማለት ነው። ብር ነፃ አይደለም የምናገኘው ውዶችዬ። በተረፈ ሰላማችሁ ይብዛ። ሰላም ለሀገራችን። ደኩ ብሞያ ሰላም ለሀገራችን ኢትዮጵያን ሰላም ያርግልን እላችኋለሁ ጓደኞቼ። በተረፈ ሰላማችሁ ብዝዝዝት ይበልልኝ በያላችሁበት ማለት ነው። ይህንን
لازم حليب خصوص.
ይመስላል እላችኋለሁ ውዶችዬ። እና ከትንሹ ከብዙ በትንሹ ምግብ ቤታችን በዚህ መልክ እያስጎበኘኋችሁ ነው። ሽራይኩም እና like subscribe አድርጎ የምወዳችሁ like subscribe ስለምታደርጉኝ ሁላችሁንም በጣም አመሰግናለሁ። ግን አሁንም አድርጉ። Subscribe ያላደረጋችሁ subscribe እያደረጋችሁ ረጅሙን መንገድ አብረን እንጓዝ። Comment ሀሳብ አስተያየታችሁን እቀበላለሁ። ሀሳብ አስተያየት ካላችሁ ችግር የለውም ማለት ነው። እና ይህንን ይመስላል እህቶቼ፣ ሰላማችሁ ይብዛ በሉ። ሳህኔን ላንካካበት፣ ሳህኔን ልጠባበት ማለት ነው። ዘይት እንደዚህ ሆኖ ነው ከእናንተ ጋር ማወራ እና ይህንን ይመስላል የአረብ ሀገር ኑሯችን እንደዚህ ነው እላችኋለሁ ውዶችዬ። ሰላማችሁ ይብዛልኝ በያላችሁበት፣ አይዟችሁ፣ በርቱ፣ ጠንክሮ። ፈጣሪ ኢትዮጵያንና ሕዝቦቿን አንድ ያርግልን፣ ሰላም ያርግልን። ከምንሰማው መከራና ከምንሰማው ስቃይ እሱ ሀገራችን ሰላም ያርግልን። እሱ በቃ ይበለን። የእውነት ሀገራችን በጣም ያሳዝናል። 2015 ኢትዮጵያ ሰላም ይሆናል ይላሉ። እንኳን ሰላም ሊሆን ምንም ጥሩ ነገር ራሱ አንሰማም ማለት ነው። ፈጣሪ ብቻ ጥሩ ነገር እንድንሰማ እሱ ይርዳን ማለት ነው ውዶችዬ። ይህን ይመስላል። በተረፈ ሰላማችሁ ይብዛ ሁላችሁም ማለት ነው። ليه هو ما ينزل طيب ياكل فوق؟
ها؟
ليه هو ما ينزل ياكل فوق؟
هو عشان فوق قاعد، عشان في حرمة هناك.
من هو؟
وعشان هناك هدى.
هو يشوف أوضة طيب.
ها وهو. فوق.